የተወደዳችሁ አድማጮቻችን፣ ዛሬም እንግዲህ አዲስ እንግዳ ይዘንላችሁ ወደ እናንተ ቀርበናል። እንግዳችን ራሳቸውን ያስተዋውቁልንና ውይይታችንን እንጀምራለን። እንኳን ደህና መጡ።
እንኳን ደህና ቆየ።
እስኪ ራስዎን ለአድማጮቻችን ያስተዋውቁልን።
እሺ፣ አመሰግናለሁ። አሻግሬ ዘውዱ እባላለሁ። በአዲስ አበባ ዩኒቨርሲቲ የምግብና የስነ ምግብ ማዕከል ተባባሪ ፕሮፌሰር ነኝ።
መልካም። እንግዳችን ጥሪያችንን አክብረው ስቱዲዮአችን ድረስ ስለተገኙ በእናንተ በተወደዳችሁ አድማጮቻችንና በምን ከማን ዝግጅት ስም ልባዊ ምስጋናችንን ከዚሁ ለማቅረብ እንወዳለን። ዛሬ እንግዲህ የተገናኘ ነው በጥራት ዙሪያ የተለያዩ ሀሳቦችን እያነሳን ለመጨዋወት ነው። እንግዲህ ለውይይታችን መነሻ እንዲሆን እንግዲህ ጥራት የተለያዩ ባለሙያዎች በተለያየ ሁኔታ የሚገልጹበት ሁኔታ አለና እርስዎ ጥራትን በምን መልኩ ይገልጹታል? እሱን እንደ መግቢያ እናድርግ።
እሺ፣ አመሰግናለሁ። በጣም አመሰግናለሁ። የምትሰሩትንም ስራ ማድነቅ እፈልጋለሁ። በብዛት የደረጃዎች ኢንስቲትዩት የሚለው motto አለ፣ ሀገር የሚገነባው በጥራት ነው ይላል። ስለዚህ ይህንን የጥራትን ጉዳይ እንደ አንድ አጀንዳ አድርጋችሁ መወያያ ስላደረጋችሁት በጣም ማመስገን እፈልጋለሁ ማለት ነው።
እናመሰግናለን።
ህይወታችንን በጠቅላላ እየተጎዳም እየተጠቀምንም ያለ ነው ከጥራት ጋር የተያያዘ ስለሆነ የጥራት ጉዳይ ግንዛቤውም ደካማ ነው ይመስለኛልና በዛ ላይ እየሰራችሁ ስለሆነ ማመስገን እፈልጋለሁ። እንደ ሙያ ጥራት እንግዲህ ትልቅ ሀሳብ ነው፣ concept ነው፣ በጣም ባህር ነው። ግን ከዛ ውስጥ በሳይንሱ define የሚያደርገው ጥራትን ጥራት ማለት የተቀመጡ መስፈርቶችን አሟልቶ መገኘት ነው። ስለዚህ በጣም በቀላሉ የሆነ መስፈርት አለ ማለት ነው ጥራትን የምናያይዝ። ስለዚህ ብዙ ጊዜ ተማሪዎቼን ስጠይቅ አንድ ዕቃ ይዝና ይሄ ጥራት አለው ወይ ስለው አንዳንዱ ሰው ያየውና መልኩን፣ ቀለሙን፣ የሆነ ነገሩን አይቶ ጥራት አለው ብሎ ያስባል። ስለዚህ መጀመሪያ አንድ ሰው ጥራት አለው ወይ ሲባል በምን አንጻር ብሎ መጠየቅ አለ። ለምሳሌ አንድ ሰው መልካም ነው ከተባለ ወይ ባህሪ ካለው በሆነ ነገሩ ነው ጥሩ ሊሆን የሚችለው እንጂ በሁሉ ነገር ሊሆን አይችልም። እና በቁመቱ ነው ወይ በባህሪው ነው ወይ በምኑ ነው ብለህ እንደምትለው ይሄ ትልቅ concept ነው ያልኩት ለዛ ነው። ስለዚህ ህብረተሰቡ ጥራት አለው ብሎ አንድ ነገር ሲጠይቅ መጀመሪያ መስፈርቱ ምንድን ነው? ያንን ጥራት የማይበት ነገር መስፈርቱ ምንድን ነው? መስፈርቶቻችን ሊለያዩ ይችላሉ። አንዳንዶቹ አስገዳጅ ናቸው፣ አንዳንዶቹ ግን አስገዳጅ ላይሆኑ ይችላሉ እነዚህ መስፈርቶች። ስለዚህ እዚህ ጋር አያይዘን መስፈርት ከየት ነው የሚመጣው ነው ቀጥሎ አይደለም። ጥራት በመስፈርት ላይ ነው የሚወሰነው ካልን መስፈርት ከየት ይመጣል ነው። መስፈርት የሚያወጡ ሶስት አካላቶች አሉ። የመጀመሪያው የምናውቀው ራሱ ተጠቃሚው ነው። መስፈርቱን የሚፈልገው ወይም ምርት የምትሸጥለት አካል የሚያስቀምጠው የራሱ መስፈርት አለው። ያ በፍላጎት ሊሆን ይችላል። ለምሳሌ ርካሽ ነገር ሊፈልግ ይችላል፣ ዋጋው የቀለለ ነገር ሊሆን ይችላል። ግን ያ ደግሞ ጠቅላላ ጥራት ላይሆን ይችላል፣ አጠቃላይ መገለጫ ላይሆን ይችላል። ገብተዋል። ስለዚህ ህብረተሰቡ ጥራትን የሚያየው በሚረዳው ልክ ነው የሚገልጽልህ። ስለዚህ ይሄ ለህግና ለዳኝነት ስለማይመች አገራት የጥራት መስፈርት ያወጣሉ። ስለዚህ ከዚህ ቀጥሎ ማን አለ? የሀገር ህግ አለ። በተጨማሪ ደግሞ ተቆጣጣሪ አካል የሚያወጣው መስፈርት አለ ማለት ነው። ስለዚህ አንድ አምራች ጥራትን አስጠብቅ ያለው ሲሉም የሶስቱንም መስፈርቶች ማሟላት አለበት ማለት ነው። ለምሳሌ ህብረተሰቡ የሚፈልገውን የተበላሸ ምግብ ለምሳሌ ግን ህብረተሰቡ ፈልጎት ልሽጥ ቢል አይ ተጠቃሚው ፈልጎታልና ስለሸጥኩለት መብቴ ነው ማለት አይችልም። የሀገሪቷ ህግ ግን ደህንነቱ ያልተጠበቀ ምግብ መሸጥ አይችልም ይላል። ይሄ ከህገ መንግስትም ጀምሮ የሚነሳ ነው። ስለዚህ አንዳንዴ የምናስበው ህብረተሰቡ ከተቀበለኝ ድረስ ብሸጥስ ምን ችግር አለው ጥራት ነው ብሎ ካሰበ የሚል አስተሳሰብ ነው እየጎዳን ያለው ነውና ያንን ደግሞ ሊዳኝ የሚችል በመንግስት የሚወጡ ህጎች አሉ። ስለዚህ እነዚህ statutory እንላቸዋለን። Statutory ሀገሪቷ የምትተዳደርበት ገደብ ያለባት መስፈርት አለ ማለት ነው። በተጨማሪ ደግሞ እንደየዘርፉ ደግሞ ተቆጣጣሪ አካላት ተቀምጦለት የሚያወጣው መስፈርት አለ ማለት ነው። ስለዚህ customer requirement አለ፣ statutory requirement አለ፣ regulatory requirement አለ። እነዚህን ሶስቱ አሟልቶ የተገኘ ምርት ለኛ ጥራት አለው ብለን እንላለን። ሌላው ጋር ስትሄድ አይ እኔ ጥራት ምለው ረጅም ዓመት ስለቆየልኝ ነው ሊል ይችላል። ስለዚህ ያንን በተጨማሪነት ህብረተሰቡ ያንን ቢፈልግ ግን በህግ ግንም በተጨማሪነት የሚወጡ ህጎች ይኖራሉ ማለት ነው።
ስለዚህ ጥራትን መነሻ ሆኖ የሚያስቀምጠው የተለያዩ አካላት ቢኖሩም እንደ ሀገር ግን ሊገዛን በሚችለው ማዕቀፍ ውስጥ ሆነን በዛ መረዳት ሊገለጽ ይገባል ነው እያሉ። በጣም ጥሩ መልካም። እንግዲህ ይሄ ነው ጥራትን በተለያየ angle ነው እያነሳን እኛም አድማጮቻችንን ለማስተማር በምናደርገው ጥረት ዝቅተኛው የህብረተሰብ ክፍል ብለን ከምንነሳው ተነስተን ሁሉም በሚረዳው መልኩ ስለሚቀርብ በጣም በጥሩ ሁኔታ ገልጸውልናል። መልካም። ይህንን ካነሳን የምርትና አገልግሎት ጥራትን ለማስጠበቅ ይሄ ጥራት ያልነው ቅድም ተቆጣጣሪ አካላትም እንዳሉ አንስተውልናል። የሚቻለው እንዴት ነው?
በምን መልኩ ነው ምርት እንግዲህ ጥራትንስ ማስጠበቅ የምንችለው ወደሚለው እንምጣ።
ልክ ነው። በጣም ጥሩ ጥያቄ ነው ይሄ ጥያቄ። ጥራትን እንዴት ነው የምናስጠብቀው፣ ከየት ነው የምንነሳው ካልን መጀመሪያዎቹን መስፈርቱን ከማውጣት ይነሳል። ያው ሀገራችን ሶስት አካላት አለ፣ ህግ አውጪ፣ ህግ አተርጓሚና ህግ አስፈጻሚ የሚባላል። ልክ እንደሱ ያው አንዳንዶች ህግ ስንለው ደረጃን እንደ ህግ አንቆጥረውም እንጂ መስፈርቶችም ህግ ናቸው። ስለዚህ እነዚህ አንድ ህጉን የሚያወጣው ሰው ህጉን ሲያወጣው የጥራትን ህግ ወይም መስፈርትን ሲያወጣ ተረድቶ ነው ወይ የሚያወጣው? ገብቶሃል? አንዱ የጥራት መስፈርቱን ሲያወጣ በምንጠብቀው ሳይንስና መረዳት ነው ወይ ያወጣው? ስለዚህ መስፈርቱ በሚወጣበት ጊዜ ስህተት ካለው ለአፈጻጸምም ለተግባርም አስቸጋሪ እየሆነብን ያለው አንዱ ህግ በሚያወጣው ወይም ደረጃ በሚያወጣው ወይ በመስፈርት በሚያወጣው ላይ ነው ስራ መስራት ያለብን የመጀመሪያው። በኋላም ልንወያየት እንችላለን። ደረጃ ሀገራችን እንዴት ይዘጋጃል፣ ምንድነው ችግሩ፣ በኋላ የራሱ አጀንዳ ስላለው ልናወራው እንችላለን። ቀጥሎ ደግሞ በጣም የሚያሳዝነው ይህንኑ መስፈርት ይዞ ደግሞ interpret የሚያደርግ ወይም የሚተረጉም አለ። አንዳንዴ ለራሱም ብሎ የሚተረጉም አለ። ከተባለው አቅጣጫ ውጪ ተርጉሞ የሚጠቀምበትም ሰው አለ።
ያንኑ የወጣውን ደረጃ
ያንኑ የወጣውን ደረጃ በመከራ የወጣውን ደረጃ ደግሞ ለራሱ ያው አምራች የምታውቀው ትርፍ ለማግኘት ነው። ስለዚህ ማቋረጥ የሚችለው መቀነስ የሚችለው ነገር ካለ መሞከሩ አይቀርም። ስለዚህ በዚህ በአተረጓጎም ጊዜ ደግሞ የሚመጡ የህግ የደረጃ ክፍተቶች አሉ በሀገራችን። By the way ሀገራችን ባለሀብቶች ሲመጡ፣ ኢንቨስተሮች ሲመጡ የደረጃውንም ክፍተት አይተው ነው የሚመጡት። በዛ ውስጥ ለማለፍ ገብቷል። ሌላ ሀገር የሆነ ህግ ጥብቅ ካለ ኢትዮጵያ ያ ህግ ከሌላት ኢትዮጵያ ውስጥ ገብቼ ልስራ የሚል አስተሳሰብ አለ። ይሄ ብዙ ምሳሌዎች በኋላ ማንሳት እንችላለን። በየሴክተሩ ሰውን ብትጠይቀው ምን እንደሚደረግ ያውቃል። ስለዚህ በትርጓሜም ውስጥ የሚደረጉ ተጽዕኖዎች ወይም እንትኖች አሉ ማለት ነው። ሌላው ደግሞ ሶስተኛው ይሄንን እንዲቆጣጠር አይደለም መስፈርቱ መሰረት እየተመረተ ለገበያ እየቀረበ ጥራቱን ጠብቆ ነው የሚለው ደግሞ የራሱ ስራ አለው ማለት ነው። ተቆጣጣሪ አካላት ማን ነው ሲባል መንግስት mandate የሰጣቸው አሉ። ለምግብ ከሆነ ለምግብ ቁጥጥር ባለስልጣን፣ የ construction material ኮንስትራክሽን፣ ቆዳ ከሆነ ቆዳ ተብሎ ሚኒስቴር መስሪያ ቤቶች በዘርፋቸው ውስጥ ለዚህ ያስቀመጡት ተቆጣጣሪ አካል አለ። ይሄ ተቆጣጣሪ አካል ደግሞ የቁጥጥር ስራ በመስራት ሊያደርግ ይገባዋል። ግን በኋላ የምንመጣበታለን። እዚህ ጋር quality control ና quality assurance የምንለዋል፣ ማረጋገጥና መጠበቅ የሚባላል፣ መቆጣጠርና ማረጋገጥ። አንዱ ችግር ጥራትን ለማስጠበቅ እየሰራ መሆኑን ለማረጋገጥ የምትሰራው የ quality control ወይም ቁጥጥር ስራና የማረጋገጥ ስራ አቅም ይጠይቃል። አንዳንዶች በአይን የማይታዩ ነገሮች ሊሆን ይችላል። ሳይንስ የሚፈልጉ ነገሮች ይፈልጋሉ። ይሄ ከምን ጋር እናያይዛለን? መለካት። ውሳኔ የምትወስነው በለካኸው ልክ ነው። ስለዚህ የልኬት አቅምም የፍተሻ አቅምም መገንባት ስለሚያስፈልግ እነዚህ ጉዳዮች ጥራትን ለማምጣት በየትኛውም ዓለም ከባድ የሆኑት የነዚህ የሶስት አካላት አቅም ተገንብቶ በዛው ልክ ሲሆን ነው እንግዲህ የምንፈልገውን ጥራት ማምጣት የምንችለው። ስለዚህ አንዳንዴ ተቆጣጣሪው በጣም ይሰራና አውጪው ሊደክም ይችላል፣ ተርጓሚው ሊደክም ይችላልና እነዚህ ሶስት አካላቶች ተናበው ካልመጡ የምትለው የጥራት በገበያ ውስጥ ላይመጣ ይችላል ማለት ነው።
ደረጃውን የማውጣት አካል እንግዲህ በኢትዮጵያ ተጨባጭ ሁኔታ የኢትዮጵያ ደረጃዎች ኢንስቲትዩት አለ። ግን ከዛ ባለፈ እነዚህ ስራዎች ሲሰሩ ባለሙያዎችን በማሳተፍ ረገድ አሳታፊነቱ እንዴት ይገለጻል? ምክንያቱም በእውቀት ላይ የተመሰረቱ ነገሮች ላይ መሰረት አድርጎ ካልተሰራ
በእውቀት የሚለውን ያዝልኝ፣
ድምር ውጤቱ ክፍተት ስለሚሆን ባለሙያዎችን ከማሳተፍ አንጻር ያለው ሂደት እንዴት ይገለጻል?
ልክ ነው። ለምሳሌ እኔ አዲስ አበባ ዩኒቨርሲቲ ያለሁበት የምግብና የምግብ ሳይንስ ማዕከል በምግብ ደረጃ ዝግጅቶች የቴክኒክ ኮሚቴ አባል ነን። በሳይንስ አዲስ አበባ ዩኒቨርሲቲ ባለሙያዎችን በማሳተፍ ቋሚ የኮሚቴ አባል ነን። ምግብ ደረጃዎች በሚሳተፉ ጊዜ ደረጃዎቹ ላይ ተሳትፈን እንሰራለን። ስለዚህ የዚህ የኢትዮጵያ ደረጃዎች ኢንስቲትዩት የሚሰራበት አሰራር ምንድን ነው? ያው ደረጃ ሲባል ስምምነት ይፈልጋል። በበጎ ፈቃድ የሚሰራ ስለሆነ ከተለያዩ አካላቶች ሙያ ያላቸውና stake አላቸው ወይም ድርሻ አላቸው የሚባሉትን አካሎች ሰብስቦ ነው ደረጃ የሚያዘጋጀው። በዚህ በደረጃ ዝግጅት የአቅም ችግርነት ይኖራል። በሳይንሱም limitations ወይም የአቅም ችግር ይኖርብናል። ስለዚህ ደረጃዎች ስናዘጋጅ የምናዘጋጅበት መንገድ አንዳንዱን በ adoption ማለት ከሌላው ዓለም በማምጣት የተወሰኑ ነገሮችን በመረዳት የምንሰራቸው ስራዎች አሉ። አንዳንዶቹ ግን የኢትዮጵያ እንጀራ ወይ ጠላ ብትለኝ ደግሞ ዓለም አቀፍ ደረጃ ላይ አታገኘውም መስፈርቱን። ስለዚህ በራስ ተመራምረ ምንድን ነው መስፈርቱ ብለህ ደግሞ ማዘጋጀት ያስፈልጋል። ስለዚህ አንዳንዴ ስንመጣ መስፈርት ራሱ ማግኘት የሚከብደን ወቅት አለ። የሳይንሱ limitations ወይም የአቅም limitation በሚኖር ጊዜ ለዚህ እቃ ምን ደረጃ እናውጣለት ተብሎ ራሱ ችግር ውስጥ እንገባለን። ስለዚህ ከዓለም አቀፍ እንደ ISO፣ Codex ምናምን ከመሰሉት ትምህርት በመውሰድ፣ ኢትዮጵያም የነዚህ አባላት አገር አባላት ስለሆነች ከሱ እውቀት በማግኘት ለመስራት እንሞክራለን። ስለዚህ ደረጃው በሚዘጋጅበት ወቅት ይሄንን የአቅም ችግር ካለ ደረጃው በዛው ልክ ይበላሻል ማለት ነው። ስለዚህ አገራችን ውስጥ እንግዲህ እስካሁን ከወጡት ደረጃዎች 40% ብቻ ነው እየተፈጸመ ያለው፣ ተግባራዊ እየተደረገ ያለው። እና አሁን ኢንስቲትዩቱ የተሰጠው mandate ይሄን ደረጃዎች እያተመ ከመቀጠል ለማይፈጸሙት ለምንድን ነው ብሎ ምርምር እንዲያካሂድ ነው መንግስት ወደ ኢንስቲትዩት የቀየረው አይደለም። Ground ላይ ወርደ፣ አዎ፣ ክፍተቶች ኢንዱስትሪው ጋር ወርደ እንደዚህ የሚባል ደረጃ ሰጥቼ ነበረ፣ ለምንድን ነው አልፈጸም ያለህ? ምንድን ነው የቸገረህ? አንዳንዴ እንደውም የተለጠጡ ደረጃዎች እናወጣለን፣ ከአቅም በላይ የሆኑ ደረጃዎች የምናወጣበት አለና የኢንስቲትዩት ስራ መሆን ያለበት አሁን በምርምርና በጥናት ዩኒቨርሲቲዎችን ምርምር አካላትን በማሳተፍ እነዚህ ደረጃዎች ተሻሽለው የሚፈጸሙበትን ነገር ማድረግ ያስፈልጋል ማለት ነው። ያው በደረጃ council ም አለ በሚኒስቴር ተሰባስበው። ይሄ የደረጃ ዝግጅት ግን ከተጽዕኖም በዛው ልክ የጸዳ አይደለም። እንደምታውቀው አምራቹ ወይም ነጋዴው ምርቱ መሸጥ ስለሚፈልግ ደረጃ በማውጣት ላይ ይሳተፋል፣ እንደ ባለሙያ ይሳተፋል። አንዳንዴ ግን በዚህ ሁኔታ ውስጥ የማየው ለማስተያየት መስጠት ብለህ conflict of interest ይፈጠራል።
ራሱ
ራሱ ተጠቃሚ፣ ራሱ አውጡልኝ፣ ራሱ ተሳታፊ የሚሆንበት አሰራር ሂደት አስተያየት ሰጪ መሆን ይችላሉ። አንዳንዴ ግን ስብሰባዎቻችንን በመሀል ገብተው ወደ ራሱ interest ወይም ፍላጎት የሚጎትት ባለሀብት ታገኛለህ። ስለዚህ አገራችን አንድ መላቀቅ ያለባት፣ ይሄ ደግሞ የመጣው ምንድን ነው? ለደረጃ ዝግጅት የሚሆን ሀብት በበቂ ሁኔታ allocate ስለማይደረግ ደረጃው ዝግጅት ለማሰባሰብ፣ ባለሙያዎቹን ሰብስቦ ለማነጋገር አይደለም ለሚመጡ cost ኦች ወደ ሳይሆን በግድ በዚህ ባለሀብት ላይ ትወድቃለህ። በዚህ ጊዜ ግን ያ ደረጃ ከእንደዚህ አይነት ተጽዕኖ ያስ በየትም ዓለም የግል ድርጅቶች ይረዳሉ ደረጃ ዝግጅት። ግን እኔ እያልኩ ያለሁት ገብተው በውሳኔውና ባለሙያዎች በሚሉት አስተያየት ላይ የሚያመጡት ተጽዕኖ ግን ካለ የምናወጣቸው ደረጃዎች በጣም አስቸጋሪ ይሆናሉ በማለት ነው።
እንግዲህ በዋነኝነት ደረጃው እሱ ሊሰማራበት ለፈለገው የስራ ዘርፍ ደረጃ እንዲወጣለት መጠየቅ አንድ ጉዳይ ነው፣ ያንንም ደግሞ በፋይናንስ ድጋፍ መስጠት ምክንያቱም ነገ ከሚሰራው ስራ ከሚያገኘው ትርፍ መልሶ የሚያገኘው ስለሆነ መብቱ ነው።
መብቱ ነው። መብቱ ነው።
ግን እንዳሉት በቀጥታ ደረጃ ማውጣት ውስጥ ገብቶ ሀሳብ ሰጪ ከሆነ አስቸጋሪ የሚሆን።
ስለዚህ ለዚህም እንግዲህ የጋዜጠኛ ስራ ብዬ የምለው እንደዚህ አይነት ነገሮችን investigate አድርጎ challenge ማድረግ ያስፈልጋል። በባለሙያ አስተያየት ብንሰጥም የምንሄድበት ርቀት የተወሰነ ስለሆኑ ምን ያህሎቹ ከእንደዚህ አይነት እንትን የጸዱ ናቸው፣ የምናወጣቸው ደረጃዎች በዚህ አይነት ተጽዕኖ ውስጥ የወደቁ አይደሉም ወይ ብሎ መፈተሽ ህብረተሰቡንም ከመጠበቅ አንጻር ስለሆነ ይህንን mandate አሁን እንግዲህ እንደምታየው የደረጃ ዝግጅት ለኢንስቲትዩቱ ብቻ ሳይሆን ለእያንዳንዱ ተቆጣጣሪ አካላትም መብት ተሰጥቷል። በአዲሱ ህግ ትክክል ነው አይደለም የሚለው የራሱ ጭቅጭቅ አለው። በአገራዊ በብሔራዊ ደረጃ ያሉትን የኢትዮጵያ ደረጃዎች ኢንስቲትዩት እንዲያወጣ mandate ተሰጥቶታል። ግን በዛው ደግሞ በንግድ ውስጥ ወይ ባለህ የቁጥጥር ስራ ውስጥ ቀደም ብለህ ልትሰራቸው ወይም ለስራ ሊያስችሉ የሚችሉትን ደረጃዎች ደግሞ እያንዳንዱ መስሪያ ቤት እንዲያዘጋጅ ፍቃድ ተሰጥቶታል። እሱ ሲሆን ግን የጸዳ ነው ወይ፣ በቀናነት ነው ወይ፣ ተንኮል የለውም ወይ፣ conflict of interest የለውም የሚለውን ግን ማየት ይፈልጋል። እና አሁን በሀገራችን ይሄ መብት በህግ መውጣቱ አንዱ የከፈተው ክፍተት ይሄ ነው ብዬ ነው የማስበው። እና የደረጃ ዝግጅቱ በዚህ መልኩ ነው አገራችን ውስጥ የሚሰራው። ባለሙያዎችን ለማሳተፍ ይሞከራል። አቅም መገንባት ያስፈልጋል። እና አንዳንዴ ይሄ copy paste ከማድረግ ዝም ብሎ ቁጭ ብለህ ይሄ ይሁን ይሄ ይሁን እንዳንባባል ማስተካከል ያስፈልጋል። ምሳሌ ለመስጠት በአፍላቶክሲን በወተት ላይ አገራችን ውስጥ በተገኘ ጊዜ የተጠቀምነው ደረጃ የአውሮፓ ነበር 0.05። በኋላ ብዙ የወተት እንትኖች ወደቁ።
በዛ
አዎ፣ መስፈርቱ በጣም አልቻሉም። አውሮፓ ማለት በጣም ከባድ ነው። የእድገት ደረጃው በጣም ይለያያል። ስለዚህ ብዙ ፋብሪካዎችና የወተት ፋብሪካዎች ከጨዋታ ውጭ ወጡ። በኋላ ደረጃዎች አየና አይ ወደ 0.5 እናምጣው አለ በአሜሪካው። ግን ይሄም ቢሆን ሳይንሳዊ ነው የሚለው እኔ የራሴን ጥያቄ ጠይቃለሁ። ለምን አንድ አናረገውም ሁለት አናረገውም ብለህ ራስን መጠየቅ ያስፈልጋል። ይሄ ደግሞ ወደ ምን ይፈልጋል? ምን ያህል ወተት ጠጥተን ምን ያህል እየተጋለጥን ነው፣ ጉዳት እየደረስንብን ነው ብለው አገራቶች ይሄንን ውሳኔ መወሰን ይችላሉ። ጉዳቱንና ጥቅሙን በመለካት እንደ ሀገር ነው የምትሆነውና ይሄንንም ስራ ወደ ደረጃዎች ኢንስቲትዩት አንዱ ማድረግ ያለበት የ risk assessment ስራ እንዲሰራ በየጊዜው እንወተውታለን። እንግዲህ
መልካም፣ እንግዲህ በጣም የሚገርሙ ሀሳቦች ነው እየተነሱ ያሉት። እንግዲህ የእኛም ትልቅ ኃላፊነት ነው በዚሁ አጋጣሚ እየሰጡን ያሉት። እኛም እየሰራን ያለበት ጥራትን ትኩረት አድርገን እንደ መስራታችን በዚህ ዙሪያ የተለያዩ ባለሙያዎችን እየጋበዝን ተቋማቱም አሰራሮቻቸውን እየፈተሽን ህብረተሰቡ እንዲያውቀው ለማድረግ ጥረት እያደረግን ያለ ነው። ተጨማሪ ግብዓት የሚሆን ነገር ሰጥተውናል። እንግዲህ ይሄ አሁን ቅድም ያነሱት ደረጃው በሚወጣበት ጊዜ ራሱ እነዚህ ጥያቄዎች የሚያስነሱ ሀሳቦች ባሉበት እንዲሁም ደግሞ ተቆጣጣሪው አካልም ሁሉም ባለድርሻ አካላት ለራሳቸው ፍላጎት የሚቀይሩበት ሁኔታ እንዳለ ተገልጿል። እና ተቆጣጣሪ አካላቱ አሁን በወጣው ደረጃ ላይ እንኳን በራሳቸው መረዳት ተግባራዊ ለማድረግ የሚሄዱበት መንገድ ላይ ክፍተቶች እየተስተዋሉ ባለበት ራሳቸው ደግሞ በእነሱ level ደረጃም እንዲያዘጋጁ የሚያስችልበት ነገር ምንን ታሳቢ ተደርጎ የወጣ ነው የሚለው እሱ ላይ እንደው information ካለ ብናን።
አዎ፣ አሁን እነዚህ ደረጃዎች አንዱ እኔ እንደ ሳይንስ የምከራከረው አገራት ሁሉን ነገር በደረጃ ይፈቱታል ማለት አይደለም። ያለን የአንድ የግንዛቤ ልዩነት በእኔ እንደ ባለሙያ እና በመንግስት አካላት ያለኝ ልዩነት አንዱ ሀገራት መጀመሪያ ደረጃ ሲያወጡ የማስፈጸም አቅም እንዳላቸው ማረጋገጥ ይጠይቃል።
ቀድሞ ማለት ቅድም በወተቱ ላይ
ቀድሞ። በሁሉ ነገር ላይ አቅሙ በኋላ መሰለ market ኡ disrupt ይሆናል፣ ይጎዳል፣ ህብረተሰብ ይጎዳል። ገብቶሃል? አንተ የምታወጣው አንድ መስፈርት impact assessment ራሱ መጠናት አለበት። ዛሬ ይሄን ደረጃ በአንድ ቁጥር በቀንሰው ምን ያህል ሰው ከገበያ ውጭ ይወጣብኛል፣ ወይስ በቁጥጥር ብቻ ነው ልፈታው የሚችለው ወይስ ሌላ መንገድ አለኝ ወይ ብለህ ማሰብ፣ option ኦቹን ማሰብ ያስፈልጋል። አብነስታል። ስለዚህ አንድ መግባባት ያለብን ተቆጣጣሪው አካል አቅም ሳይኖረው ደረጃዎች ኢንስቲትዩት ግን ደረጃና መስፈርት አሁንም እያወጣ ነው። ዛሬም ብትሄድ እያወጣ ነው። ያ ምን ይጠቅማል ነው የኔ እንደ ባለሙያ አስተያየት። መጀመሪያ ማንን ነው ማጠናከር ያለብህ? ለዛ ላልከው መስፈርት በቂ የሆነ የመፈተሽ አቅም አለ ወይ? በሌለበት ሁኔታ ደረጃ አውጥተህ መስፈርት አውጥተህ፣ ይህን ደግሞ ነገር በደረጃና በመስፈርት መሀል ያለው ልዩነት ማየት እንችላለን። ደረጃ ሲባል መስፈርት ብቻ ማለት አይደለም። የአሰራር ሂደት አለው፣ definition አለው፣ ምክር አለው። ደረጃ ሲባል ጥቅል ነገር ነው። ከሱ ውስጥ ግን ለይተን ደግሞ መስፈርቶች እናስቀምጣለን። ገብቷል። እና አገራችን በሚያሳዝን ሁኔታ መስፈርቱን ስንመለከት አስገዳጅና አስገዳጅ ያልሆነ ብለን እንጽፋለን። በጣም አሳዛኝ የሆነ ውትወታ ያረግንበት፣ መግባባት ያልቻልንበት፣ በየትም ዓለም የሌለ አሰራር። ለምሳሌ የባክቴሪያውን መጠን ችግር የለውም፣ የአፍላቶክሲኑ መጠን ችግር አለው እየተባለ ደረጃ ማውጣት አይቻልም። ከማሸጊያውም ጭምር አይደለም፣ ማሸጊያው ከዛ ጀምሮ ያለው requirement፣ because ምግቡን የሚይዘው እሱ ስለሆነ መስፈርቱ እንዳይሟላ የሚያደርገው ያስተሻሸግ ሂደቱ፣ ጽሁፍ በትክክል ጽፈሃል ወይ፣ እነዚህ ነገሮች በጠቅላላ ለድርድር መቅረብ የለባቸው። ስለዚህ ይሄ መስፈርት ስናወጣ የምናስቀምጥበት አንዱ አስገዳጅ ነው አንዱ አይደለም የሚለው ራሱ ገበያውን disrupt እያደረገው ነው። ተቆጣጣሪው አካል አሁን ለምሳሌ አንዳንዴ ምላቸው ሁሉም መፈተሽ ካልቻላችሁ ምልክት አትጠቀሙ እያልኩ ነው። ለምን? መመርመር የምትችለውን መስፈርቶች መርምረህ ጤነኛ ነው ብለህ ሰጥተኸኛል። አገሪቷ አቅም የሌላትን ግን አልፈኸው ጠጣ ብለህ ምልክት ለጥፈህልኛል። ስለዚህ በዛ ባለፍከው አንተ ባልመረመርከው ውስጥ እኔ ቢያመኝ ኃላፊነት ትወስድልኛለህ ወይ? አይደለም?
የደረጃ ምልክት አጠቃቀሙ ላይ
አጠቃቀሙ ራሱ ምን ያህሎቹ መስፈርቶች ሁሉም ተሟልተው መገኘት አለባቸው ይላል። ስለዚህ እነዚህ መስፈርቶች ተቆጣጣሪው አካል ማን ነው ካልከኝ እንግዲህ የፈታሽ አካሎች አሉ። አንደኛ ፈታሽ አለ ራሱ አምራቹ፣ ሁለተኛ በቁጥጥር አካላት፣ ሶስተኛ ደግሞ እንደ conformity assessment independent ሶስተኛ ወገን ሆኖ የሚዳኝ ማለት ነው። በብዛት እኛ የምንመክረው ገለልተኛ እንዲሆን ስለሚፈልግ ሶስተኛ የፍተሻ አካላቶች ናቸው የሚመከሩት። ራሱ ተቆጣጣሪውም ባይፈትሸው እንመክራለን። Conflict of interest ይኖራል። የሙስና መንገድ የሚሆነውና ለሀገራችን ችግር የሆነውና ህብረተሰቡ ሙስናው ምንድነው? ህብረተሰቡ ነው የሚጎዳው። በህብረተሰቡ ጤና ላይ ነው የምትደራደረው። በህብረተሰቡ ህይወት ላይ ነው የምትደራደረው። ያንን መስፈርት ሳትቆጣጠረው ስታልፍ የሚደርስበት አደጋ ሰው ነው። ስለዚህ ገንዘቡን የምትደራደረው ከሰው ህይወት ላይ ነው ማለት ነው። ስለዚህ ተቆጣጣሪው አካልም ባይፈትሸው ብለን እንመክራለን እኛ። ሶስተኛ ምንም ተጽዕኖ የሌለበት ስራው ይሄ የሆነ ገለልተኛ አካል ቢፈትሸው ትክክለኛ ውጤቱን ማምጣት እንችላለን ነው። አሁን እኛ ጋር conflict of interest ኡ እየመጣ ያለው ራሱም ተቆጣጣሪ ራሱም ፈታሽ አይደለም ራሱም ህግ አውጪ ከሆነ ማን ማን ሊዳኝ ነው? ስለዚህ እኔ በሙስናውም በአሰራሩም ህብረተሰቡ ሊጠበቅ ይችላል። እነዚህ አካላቸው ለየብቻቸው ስራቸውን እንዲሰሩ ማድረግ ያስፈልጋል ብዬ ነው ማስበው።
ደረጃ ዝግጅት ጋር ተያይዞ አስገዳጅና አስገዳጅ ያልሆኑ ደረጃዎች ተብሎ የሚገለጽበት በአንድ ወቅት እኛም የደረጃ ዝግጅት ክፍልም ያሉ ባለሙያዎችን ጠርተን በጋበዝንበት እና ሌሎችን ባወያየንበት ወቅት በቁጥጥር ወይም ክትትል ሂደቱ ሁሉም ደረጃዎች መተግበር አለባቸው ይላሉ። በአንጻራዊነት ደግሞ አስገዳጅና አስገዳጅ ያልሆነ ተብሎ ተገልጾ ይታይ ምንድን ነው ልዩነቱ ብለንም challenge ለማድረግ በሞከርንበት ጊዜ እንግዲህ አስገዳጅ ደረጃው ምርቱ ወደ ገበያ ከመውጣቱ በፊት ምልክቱን መጠቀሙ ነው። ያኛው ደግሞ ገበያ ላይ ከወጣ በኋላ በቁጥጥር የሚታይበት። ስለዚህ ለምን ይሄ በጣም ትልቅ ጥያቄ የሚያስነሳ ነው። በትክክለኛ ነጥብ ነው። የሚመለከተው አካል እንግዲህ ደግሞ ልብ ሊለው ይገባል ነው። መልካም። እንግዲህ የተወደዳችሁ አድማጮቻችን እንግዳችን በጥራት ዙሪያ ካላቸው ልምድና ተመክሮ ጠቃሚ ሀሳቦችን እያነሱልን ለእኛም እንደ ዝግጅት ክፍል እንዲሁም ደግሞ ለህብረተሰቡ ከዚሁም ባለፈ ለሚመለከታቸው አካላትም ጠቃሚ ነጥቦችን እያነሱ ነው። ሁላችንም የየድርሻችንን ወስደን ጥራትን በሀገራችን እውን ለማድረግ የየበኩላችን ድርሻ ልንወጣ ይገባል ለማለት እንወዳለን። ከነዚህ ሁኔታዎች አሁን ካነሱት ነጥብ ተነስተን በሀገራችን ተጨባጭ ሁኔታ እንግዲህ በጥራት ለማረጋገጥ መንግስት የጥራት መሰረተ ልማትን በማደራጀትና አስፈላጊ የሆኑ ህጎችን በማውጣት ረገድ ሰፊ ስራዎችን እየሰራ እንደሆነ ይገልጻል። አዎ፣ ከዚህ ጋር ተያይዞ በእርግጥም እንደ ሀገር የተሰሩ ያሉ ስራዎች ደግሞ በምርትና አገልግሎት አቅርቦት ረገድ የሚፈለገውን ደረጃ በማረጋገጥ የህብረተሰቡን ተጠቃሚነት ማረጋገጥ የሚቻልበት ሂደት ላይ ያላቸው ውጤት እንዴት ይገለጻል? እንግዲህ infrastructure ኦቹን መሰረተ ልማቶቹን ከማደራጀት የተጀመሩ ስራዎች አሉ። እኛም የተወሰኑትን ጎብኝተን ያየንባቸው ሁኔታዎች አሉና እነዚህ ቅድም ካነሱት ሀሳብ ጋር ተያይዞ ሙሉ በሆነ መልኩ ጥራትን ማረጋገጥ የሚችሉት እንዴት ሲሆን ነው? በምን መልኩ ነው?
ትክክል ነው። ትክክል ነው። እኔ አገራችን በዚህ በጥራት በፍተሻው የመጣችበት ርቀት በጣም ያስደስተኛል። በጣም ብዙ ርቀት መጥተናል። ከብዙ አፍሪካ ሀገራትን በተሻለ ሁኔታ ደረጃዎች የምናዘጋጅበት፣ ፍተሻ የምናካሂድበት፣ የሶስተኛ ወገን certification accreditation የምንሰጥበት ደረጃ አሁን ያሉት ለምሳሌ እንደ BLES፣ Ethiopian Conformity Assessment ይህን ስራ እየሰሩ ይገኛሉ። በተለያዩ ዘርፎች በምግብ፣ በቆዳ፣ በ construction material፣ በሁሉ ነገር ስራ እየተሰራ ነው። አሁን ከዚህ ከ World Bank ጋር ተያይዞም አገሪቷ invest ያደረገችው ከፍተኛው የመሰረተ ልማት በዚህ በደረጃዎች ኢንስቲትዩት ዙሪያ የሚገኙት አራቱ አካላቶች ማለት ነው፣ conformity assessment፣ accreditation፣ metrology እና ደረጃ ኢንስቲትዩት እየሰሩ ያሉት ስራ በጣም በጣም ማድነቅ ያስፈልጋል። በደህና ቀን የተገኘ ብድር ገንዘብ ለትልቅ ዓላማው ውሏል ብዬ ነው ማስበው። ጥሩ አጋጣሚ ነው። ያ ሀብት በቃ አንዴ ተሰርቷል፣ ሁሌ ልንጠቀምበት የምንችል ስለሆነ በደህና ቀን የተገኘ ሀብት ነው ብዬ ነው ማስበውና ያን ስራ ለመስራት በጣም ጥሩ ስራ ተሰርቷል ብዬ ነው ማስበው። ግን እንደ ሳይንስ በዛው challenge ማድረገው እንግዲህ አገራችን 100 ሚሊዮን ህዝብ ነው ያለን። እነዚህ ሁለት የፍተሻ ተቋማቶች ናቸው። ክፍለ ሀገር ብትሄድ ግንዛቤው ገና ያልደረሰበት ቦታ አለ። ስለዚህ ያው የሰራውን ስራ ማድነቅ ያስፈልጋል። ግን በዛው ልክ የሚጠበቅብንም ነገር ደግሞ መነጋገር በጣም ያስፈልጋል። ይሄ እነዚህ የፍተሻ የ national የ quality infrastructure ኦች በየክፍለ ሀገሩ ለምሳሌ ደቡብ ላይ ላለው እዛው ደቡብ ክልል ላይ፣ አማራም ላለው አማራ ላይ አይደለም ሊሰሩ ይገባል። አለበዚያ sample አመላልሶ ተቆጣጥሮ የሚለው ስለማይሆን ያው ሳይንቲስት ማለት ጠበብ አድርጎ ነው ነገሮችን የሚያው። የሚሰሩትን ብናመሰግንም የሚቀረውና ካለው ችግር ደግሞ አንጻር ህብረተሰቡ በጥራት ምክንያት እየተሰቃየ ያለውን ስታይ በጣም ብዙ ስራ ገና ደግሞ እንደሚቀረን ያስፈልጋልና አሁን የተቋቋሙ የመሰረተ ልማቶች የ private sector ኡን አይደለም በየአካባቢው ያሉትን ሰዎች በማብቃት ላይ ማትኮር አለበት። Duplication effect ማለት ነው። በየሀገሩ ስለ ጥራት ያለውን ጉዳይ በየቦታው ልንነጋገርበት ልናወራው ይገባልና አገሪቷ የቻለችውን ርቀትን ብትመጣ ግን ህብረተሰቡ እየደረሰበት ካለው ችግር አንጻርና ገበያውን ሄደ ብታይ፣ መርካቶ ገብተህ፣ ተክለ ሃይማኖት የመኪና መለዋወጫ ቦታ ሄደ ብታይ፣ የምግብ ዘርፉ በየቦታው ብታይ አያስደስትህም ወይም ያስጨንቅሃል አይደለም። በሀገራችን ተላላፊ ያልሆነ በሽታ 60% ደርሷል፣ 40%፣ 50% ደርሷል። መለዋወጫ መኪናዎች፣ መኪና አደጋ በየጊዜው የሚደርስ የ forged መኪና እቃዎች በተለያየ form ይመጣልሃል። የምትፈልገው በምን መልኩ ነው የሚል ያልሆነ ግን አንተ በምትፈልገው price እንግዲህ አንተ ፍሬን ላይ በሁለት form ቶሎ የሚበላሸው አለ ብለህ መውጣት እና ሀብት ከዚህ ማፍራት እንደ ህብረተሰብ ሊያሳፍረን የሚገባ፣ ሀብት የምናፈራበትን መንገድ ልናውቀው የሚገባ ነው። ለምሳሌ በመድኃኒት ባይል እስከ 40-50% የሚሆነው መድኃኒት አያድንም። Counterfeit ነው። Counterfeit ማለት ፓራሲታሞል ተብሎ ውስጡ ፓራሲታሞል ላይኖሩ ይችላል። ቾክ ሊያበሉ መድኃኒት ብለው ሊሰጡ ይችላሉና በቀላሉ ልትድንበት የነበረውን ነገር በአንቲባዮቲክ በኋላ በትልቅ ነገር መዳን ማትችልበት ደረጃ ደርሰ organ fail አድርጎ የምታወጣው እንትን በጣም ከባድ ነው። ስለዚህ ከዚህ ጋር እያይዤ cost of quality ማውራት ፈልግ። Cost of quality በጣም ትልቅ ሳይንስ ነው። ብታዩትም ደስ ይለኛል። በየኢንተርኔቱም በሁሉም quality ከተወራ ወይም ጥራት ከተወራ የጥራትን አለማስጠበቅ የሚያስከፍለው ዋጋ አራት አይነት cost ኦች አሉ። ሁለቱ ለመልካም cost፣ ጥራቱን ለማስጠበቅ በመልካም የምታወጣው ሲሆን ደግሞ ሁለቱ ደግሞ cost ኡን ጥራቱን ባለማስጠበቅ የምታጣው cost ነው። አንደኛው appraisal cost ይባላል። Appraisal ማለት ጥራቱን እንደጠበቀ ለማምረት የምታወጣው ወጪ ማለት ነው። ብዙ ባለ ሀብቶቻችን የሚፈሩት ይሄን ወጪ ማውጣት አይፈልጉም። ገብቶሃል? Appraisal ማለት ክትትል ይፈልጋል። ከጥሬ ዕቃው ጀምሮ ከአሰራሩ፣ ከሰው፣ መስሪያ ቤቱ ስላለው ሂደት በጠቅላላ የአሰራር ሂደት ተከትለ የምታወጣው ወጪ ነውና ክትትል ጥረት ያደርጋል። Cost ኡ ከፍተኛ ይመስላል፣ ግን በኋላ ስጠቀልልልህ በኋላ የሚያመጣው እንትን በጣም ርካሽ እንደሆነ ትረዳል። ሁለተኛው prevention፣ የመከላከል፣ ሳይከሰት ለምሳሌ ስልጠና በመስጠት፣ R&D research ና development በማድረግ አይደለም፣ የሰዎችን ወጥተህ ምንድነው አሁን መረጃ የሚጠይቅ ሰው አለ ወይ ላመረተው ምርት? እስኪ ከተማ ላይ ምርታችን እንዴት ነው እንዲያረጋችሁ ብሎ የሚጨነቅ ባለ ሀብት አለ ወይ? ችግሩ ከመምጣቱ በፊት፣ product ኡ ሳይወድቅብህ በኋላ ችግር ከመንግስትም ከመምጣቱ በፊት የምትከታተልበት ደግሞ የመከላከያ cost የሚባል አለ። ስለዚህ ይሄ appraisal ና prevention cost ለመልካም ጥራት ላለው ምርት ብለህ የምታወጣው ወጪ ነው እንደ አምራች። ቀጥሎ ደግሞ ወደ ሳይሆን በግድ fail አድርጎ በ failure cost ሲከሰት ደግሞ internal ና external እንላቸዋለን። Internal የምንለው በጣም defect ይበዛል፣ ማለት የተበላሸ ነገር ይበዛል አይደለም፣ ቁርጥራጭ ይበዛል፣ ስራ መደጋገም ይበዛል፣ አሁንም አሁንም ማድረግ ይበዛልና ይሄ internal cost እንለዋለን። External ደግሞ የምንለው product ኡ ወጥቶ ሰብስብ ልትባል ትችላለህ፣ ጥራቱን አልጠበቀም ተብለ አይደለም፣ damage ከደረሰ ለሰው ካሳ መክፈል አለብህ። Warranty ም ካለው አይደለም፣ goodwill warranty የገባህበትንም መልሰህ መክፈል ይኖርብሃል። እኛ ሀገር የትኛውን የሌለው ካልከኝ external ውጪ ሰዎች ከሰው ምናምን ተዳኝተው የለም። ስለዚህ ሰዎቹ ደፋሮች ናቸው። ምንም የምን cost የለም፣ የ external factor cost ወይም failure cost የለም። ይሄ product ሄዶ አይደለም ቢበላሽና አደጋ ቢያደርስ የሚመጣባቸው ተጠያቂነት የለም። ለምን ብለው invest ያደርጋሉ? ለ appraisal ና ለ prevention invest የማያደርጉት ለምንድን ነው? ያ product ተበላሽቶም ወድቆም አምጥቶ ገበያ ያለው ኢትዮጵያ ውስጥ ተጠያቂነት የለውም።
ትክክል። ወደ ገበያ
ስለዚህ እንዴት ባለ ሀብት የማይጠየቅበት ነገር ላይ cost ያወጣል? ስለዚህ ሁለቱን ስናነጻጽራቸው appraisal ና prevention ን ብትጠቀም፣ ለምሳሌ $1 ለመከላከል ብታወጣ ቀጥሎ ለመቆጣጠር የምታወጣው $10 ይቀንስልሃል፣ ከቁጥጥር ላይ ይቀንሳል። ዛሬ ጥራት ብታደርግ አስሬ ስትፈትሽ ስትንገላታ አትውልም። ቀጥሎ ደግሞ ቅድም ያልኩ የ failure $100 save ታደርጋል። ዛሬውኑ አረጋግጠህ ብታወጣው ይሄንን ምርት $100 በእያንዳንዱ ባወጣው $1 ልክ በኋላ ይሄ scientific ነው። አሁን እኛ ሀገር የሌለው ፒራሚድ ማየት ትችላለህ። ልክ እንደ ፒራሚዱ ያቺ $1 የምትላት ከላይ ያለችው ነች። 10 የምንለው መሀል ያለው ነው። 100 የምትለው ታች ያለው ነው። ስለዚህ ይሄ የጥራት ትልቁ principle ነው፣ cost of quality። ስለዚህ እኛ ሀገራችንን ምን ያህል ጥራት ባለመጠበቋ ምን ያህል ከስራለች የሚለው እናውቀዋለን። ለምሳሌ እኔ ማውቀዋል። ኢትዮጵያ ጥራቷን ባለመጠበቅ የግብርና ምርቶችን ወደ ውጭ መላክ ያቅታታል። ለምሳሌ ኮሜሳ ባጠናው ጥናት ኢትዮጵያ በሰባት commodity ዎች ላይ፣ በቡና፣ በ sesame፣ በምናምን ላይ invest ብታረግ በ1 ዶላር እስከ 100 ሚሊዮን ዶላር መመለስ ትችላለች። እነዚህ commodity ዎች ላይ ጥራቱን ብታስጠብቅ ዛሬ $1 ብታወጣ እስከ 100 ሚሊዮን የሚሆን በእነዚህ product ኦች return ማድረግ ይቻላል። ለምሳሌ ቡና ሀገራችን ያገኘችው በዚህ ዓመት 1.6 ቢሊዮን ዶላር ነው፣ ታሪካዊ ነው። ግን ከዚህ በላይ ማግኘት አንችልም ነበር ወይ? አይደለም። ስለዚህ ጥራት ብናስጠብቅ አገሪቷ የምታገኘው የዶላር ምንጭም በዛው ልክ ይጨምር ነበር። አሁን እኮ ምርት ሆኖን ተቀባይ እኮ ነው ያጣነው አይደለም። ስጋ የት ነው የሚሄደው? አውሮፓ አይገባም።
Middle East ብቻ ነው የሚገባው አይደለ? ስለዚህ እንደ ቦትስዋና ያሉ ሀገሮች 3-4 ዶላር ሲቀበሉ ለስጋቸው እኛ 1 ዶላር በታች ነው የምንቀበለው። ስለዚህ ይሄ የሚያሳየው ምንድነው? ጥራትን ባለማድረግ የምታወጣው ዋጋ በጣም ከፍተኛ ነው፣ ህብረተሰቡ ከሚሰቃይበት በተጨማሪ ማለት ነው።
ትክክል። እንግዲህ ህብረተሰቡ ጋም የአንድ አጠቃላይ ሁለገብ ነው። ያው ጥራትን ህብረተሰቡ ውስጥ በስፋት የማድረስ አንጻር ተጠቃሚው ህብረተሰብ አሁን በምግብ ጋር ተያይዞ እንዳነሱት አስቀድሞ መጀመሪያ እስኪ በልተን እንደር ይላል። ጥራትን ሲነሳ ይሄ አብሮ ተያይዞ መሄድ ያለበት፣ እያንዳንዱ ደረጃው ጠብቆ መሄድ ያለበት እንደሆነ አንስተዋል። በጣም እንግዲህ ባለሀብቱም እንግዲህ ይሄ ፕሮግራም ለሸማቹ ለተጠቃሚው ብቻ ሳይሆን ለአምራችና አገልግሎት ሰጪዎቹም ነው። ዛሬ የሚወጣው ትንሽ cost የጨመረ ቢመስልም investment cost ኡ ላይ ወይም ሂደቱ ላይ ዞሮ ድምር ውጤቱ የሚያስገኘውን ጠቀሜታ ማድረግ ነው። ለዚህ ደግሞ የሚመለከታቸው አካላት የቁጥጥሩ ቅድም በጥሩ ሁኔታ አንስተውታል። ገበያ ላይ እኮ በድፍረት ነው አንደኛውን ደረጃ ይሻላል፣ ሁለተኛው ደረጃ ተብሎ የሚሸጥበት ሁኔታ አለና።
አድማጮቻችን፣ ከእንግዳችን ገለጻ በርካታ ጠቃሚ ሀሳቦችን እንዳገኛችሁበት እምነታችን ነው። ከእንግዳችን ጋር የነበረው ቆይታ እዚህ ላይ አላበቃም። ሳምንት ቀጣዩን ክፍል ይዘንላችሁ እንቀርባለን።